ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ማክሰኞ ሚያዝያ 22 2016 ዓ.ም አውደ ዜና ተጀምሯል። በምሽቱ የዜና እወጃችንን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና ምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ይደርሳል። አውደ ዜናውን እየመራሁ እኔ ካስኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ መረጃ ጥንቅራችን የኤሌክትሪክ አገልግሎት በህገወጥ መንገድ ገንዘብ የሚሰበስቡ ሰራተኞችን ህብረተሰቡ በጥቆማ እንዲያጋልጥ ማሳሰቧን፣ የአብን አባሉ አቶ ጣሂር መሐመድ በግል ምክንያት ከአማራ ክልል የመንግስት ኃላፊነት መልቀቃቸውን ማስታወቁና የሶማሌላንድ ባለስልጣናት ሀገራቸው ከኢትዮጵያ ጋር ያደረገችው ስምምነት በመጪዎቹ 2 ወራት ውስጥ ወደ ተግባር እንደሚሸጋገር መናገራቸውን ጨምሮ ሌሎች መረጃዎችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። የኤሌክትሪክ አገልግሎት በህገወጥ መንገድ ገንዘብ የሚሰበስቡ ሰራተኞችን ህብረተሰቡ በጥቆማ እንዲያጋልጥ አገልግሎቱ አሳሰበም። የኢትዮጵያ ኤሌክትሪክ አገልግሎት አንዳንድ የስነ ምግባር ግድፈት ያላቸው ሰራተኞች ከደላሎች ጋር በመመሳጠር ህብረተሰቡን በማደናገርና ገንዘብ በማሰባሰብ የግል ፍላጎታቸውን በህገወጥ መንገድ ለማሟላት የሚሯሯጡ ስላሉ ይህንን ብልሹ አሰራርን በጋራ እንከላከል ሲል ገልጿል። ኤሌክትሪክ ሲቋረጥ መልሶ ለማገናኘት፣ ለቅድመ መከላከል ጥገናና አስቸኳይ ጥገና እንዲሁም ሌሎች ተቋሙ ለሚሰጣቸው አገልግሎቶች በተቋሙ አሰራር መሰረት ክፍያ መፈጸም ካስፈለገ ከህጋዊ ደረሰኝ ውጪ የትኛውንም ያህል ገንዘብ ለማንኛውም አካል መክፈል እንደማይጠበቅ አስታውቋል። መሰል የክፍያ ጥያቄ ካጋጠመም ህገወጥ መሆኑን በመገንዘብ ህብረተሰቡ ፈጽሞ ተባባሪ እንዳይሆን፣ መሰል እኩይ ተግባር ሲያጋጥምም በ905 ነፃ የጥሪ ማዕከል፣ በአቅራቢያ ለሚገኝ ቢሮ ወይም ለሚመለከታቸው የህግ አስከባሪ አካላት ጥቆማ በማድረግ እንዲተባበሩ ጥሪ አቅርቧል። በተጨማሪም የአገልግሎቱ ደንበኛ ከሆኑ 5 ዓመት ያለፋቸው ደንበኞች በሙሉ እስከ ሰኔ 30 ድረስ የአገልግሎት መስጫ ማዕከሎች በአካል በመቅረብ የውል እድሳት እያደረጉ ቢሆንም ለውል እድሳት ተቋሙ ምንም አይነት ገንዘብ የማያስከፍል መሆኑንም ገልጿል። ለኤሌክትሪክ አገልግሎት ጥራትና ፍትሐዊነት የህብረተሰቡ እገዛ ያስፈልጋልና ህብረተሰቡ ሀገራዊ ግዴታው እንዲወጣ ጥሪ ማቅረቡን ከአገልግሎቱ ያገኘነው መረጃ ያመለክታል። የአብን አባሉ አቶ ጣሂር መሐመድ በግል ምክንያት ከአማራ ክልል የመንግስት ኃላፊነት መልቀቃቸውን አስታወቁም። ላለፈው 2 ዓመታት ከ8 ወር ገደማ የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ ሆነው ሲሰሩ የነበሩት የአማራ ብሔራዊ ንቅናቄ አብን አባሉ አቶ ጣሂር መሐመድ በግል ምክንያት ከኃላፊነት መልቀቃቸውን ተናግረዋል። ስድስተኛው ሀገር አቀፍ ምርጫን ያሸነፈው ገዢው ብልጽግና ፓርቲ መንግስት ሲመሰርት በተከተለው የተቃዋሚ ፓርቲ አባላትን በመንግስት ኃላፊነት ላይ የማካተት ውሳኔ መሰረት ወደ ኃላፊነት የመጡት አቶ ጣሂር መሐመድ ከስልጣናቸው ተነስተዋል። አቶ ጣሂር ከኃላፊነት ለመልቀቅ ጥያቄ ያቀረቡት ከ6 ወር በፊት እንደነበር የተናገሩ ሲሆን፣ ይሁንና በክልሉ ያለው ወቅታዊ ሁኔታ ተከትሎ አመራሩ በተለያዩ ሁኔታዎች በመያዙ ጥያቄያቸው መልስ ሳያገኝ መቆየቱን መናገራቸውን በመጥቀስ ቢቢሲ አማርኛ ዘግቧል። ባለፉት 3-4 ወራት ወዲህ አንስቶ ከኃላፊነት የመልቀቅ ጉዳይ ላይ ከክልሉ አመራሮች ጋር በዝርዝር ንግግር ማድረጋቸውን ያስታወሱት አቶ ጣሂር የክልሉ መንግስት ጥያቄውን እንደተቀበለው አክለዋል። የቀድሞ የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ ትንሽ የቤተሰብ ጉዳይ ስለነበረብኝ በቤተሰብና በራሴ ጉዳይ ነው የለቀኩት ሲሉ ከኃላፊነት የለቀቁበትን ምክንያት ማስረዳታቸውንም ዘገባው ጨምሮ ገልጿል። የእሳቸውን ቦታ ላይም የክልሉ ርዕሰ መስተዳደር አቶ አረጋ ከበደ አቶ መልካሙ ጸጋይን ባህልና ቱሪዝም ቢሮ ኃላፊ አድርገው መሾማቸውን የክልሉ ኮሚኒኬሽን ቢሮ በማህበራዊ የትስስር ገጹ አስታውቋል። አዲሱ ተሿሚ አቶ መልካሙ የአብን ስራ አስፈጻሚ አባል ሲሆኑ የፓርቲው ጽህፈት ቤት ኃላፊም ሆነው ሲሰሩ ነበር። አቶ መልካሙን ለቢሮ ኃላፊነት እንዲሾሙ በፓርቲው የተመረጡት ያላቸውን የተሻለ የአመራር ሂደትና የመንግስት ቢሮክራሲ ልምድ ከግምት ውስጥ በማስገባት እንደሆነ አቶ ጣሂር አክለው ገልጸዋል። የሶማሌላንድ ባለስልጣናት ሀገራቸው ከኢትዮጵያ ጋር ያደረገችው ስምምነት በመጪዎቹ 2 ወራት ውስጥ ወደ ተግባር እንደሚሸጋገር ተናገሩ። የሶማሌላንድ ባለስልጣናትና ዲፕሎማቶች ጠቅላይ ሚኒስትር አብይ አህመድና ፕሬዚዳንት ሙሲ ቢሂ አብዲ የተፈራረሙት የመግባቢያ ስምምነት በመጪዎቹ ወራት ወደ ተግባር እንደሚሸጋገር እየተጠበቁ መሆናቸውን ተናግረዋል። የመግባቢያ ስምምነቱ ከ4 ወራት በፊት የተፈረመ ሲሆን የሶማሌላንድ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስተር ኢሳ ካይድ የመግባቢያ ስምምነቱ ከተፈረመ በኋላ ውይይቶች ሲደረጉ መቆየታቸውን እና የቴክኒክ ኮሚቴዎች መታጨታቸውን ተናግረዋል። ነገሮች በጥሩ ሁኔታ እየተንቀሳቀሱ ነበር ያሉት ዶክተር ኢሳ ካይድ በረመዳን የጾም ወር ወቅት ሂደቱ ቢቀዛቀዝም በመጪዎቹ ወራት ኢትዮጵያና ሶማሌላንድ የመግባቢያ ስምምነቱን ወደ ተግባር የሚያሸጋግር የመጨረሻውን ስምምነት ሊፈራረሙ እንደሚችሉ ተናግረዋል። ሁሉም ነገር ሁለቱ ቡድኖች በስምምነቱ ላይ ለመደራደር ሲገናኙ ይወሰናል ያሉት ዶክተር ኢሳ የሕግና ሌሎች በርካታ ጉዳዮች አሉ ብለዋል። በመጪዎቹ ወራት ምናልባትም በ2 ወራት ገደማ ይጠናቀቃል ብዬ አስባለሁ ሲሉም አስረድተዋል።
የሶማሌላንድ የፋይናንስ ሚኒስትር ሰዓድ አሊ ሽሬ በበኩላቸው ስምምነቱ ተፈርሞ እውቅና ስናገኝ በዓለም አቀፍ መድረክ ድምፅ ስለሚኖረን በፖለቲካ ረገድ ጠቃሚ ነው ሲሉ ተስፋቸውን ገልጸዋል። ሶማሌላንድ የምታገኘው እውቅና ለኢንቨስትመንት፣ ለንግድ፣ ለጉዞና በእድገት በር ስለሚከፍት በኢኮኖሚ ረገድ ጠቃሚ ይሆናል። ይህም ከዓለም አቀፍ የፋይናንስ ተቋማት ገንዘብ መበደር ያስችላል ሲሉ የፋይናንስ ሚኒስትሩ ተናግረዋል። ስምምነቱ ከተፈረመ ኢትዮጵያ የባህር ኃይል የጦር ሰፈር የምታቋቁምበትን ወደብ ልትከራይ የምትችልባቸውን ሶስት ቦታዎች በአማራጭነት መለየታቸውንም ባለስልጣናቱ ጨምረው አረጋግጠዋል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም እንደቀጠለ ነው። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ በኬንያ በደረሰ ከባድ የጎርፍ አደጋ 90 ሰዎች የደረሱበት መጥፋታቸው ስለመገለጹ፣ ዓለም ባንክ ለአፍሪካ ሀገራት የሚሰጠውን የብድር አቅርቦት እንዲያሳድግ የአፍሪካ ሀገራት መጠየቃቸውንና ቻይና የፍልስጤም ተቀናቃኝ ቡድኖች የሆኑትን ሐማስና ፋታህ ማደራደር መጀመሯን ማስታወቋን የተመላከቱ መረጃዎችን ጨምሮ ሌሎች ጉዳዮችን ዳሩ ሰላም ተሾመ ይዛለች። ተከታትለን እንመለስ። በድጋሚ አብራችሁን ቆዩ።
ኢትዮጵያ የትንባሆ አምራቾችን ጫና ተቋቁማ የሲጋራ አጫሾችን ቁጥር መቀነሷን ጥናት አመላከተ። ኢትዮጵያ የሲጋራ አጫሾችን ቁጥር በመቀነስ በአፍሪካ ስኬታማ ከሆኑ ሀገራት መካከል አንዷ ናት ተብሏል። ከትንባሆ ነጻ ህጻናት የተሰኘ ምግባረ ሰናይ ድርጅት ኢትዮጵያ ያለባትን የትንባሆ አምራቾችና ተጠቃሚዎች ግፊት ተቋቁማ ለውጥ አምጪ የትንባሆ ቁጥጥር አዋጆችን አጽድቃለች ሲል አድንቋል። ተቋሙ የትንባሆ ተጠቃሚዎችን ቁጥር ለመቀነስ የተደረጉ ጥረቶችንና የተገኙ ውጤቶችን አስመልክቶ ዘጋቢ ተንቀሳቃሽ ምስልና ዳሰሳውን ይፋ አድርጓል። የተቋሙ የአፍሪካ ፕሮግራም ዳይሬክተር ቢንቶ ካማራ የትንባሆ ቁጥጥሩ ውጤታማነት በመንግስታዊ ተቋማት በህብረት መስራትና ሀገራዊ የፖለቲካ ቁርጠኝነት መሆኑን አስረድተዋል። ዘጋቢ ፊልሙ ጌትፊልድ በተባለ ማህበረሰባዊ ለውጥ ለማምጣት በሚል የተቋቋመ ኩባንያ ባለቤትነት የተዘጋጀ እንደሆነ የተገለጸ ሲሆን የኢትዮጵያ የማህበረሰብ ድርጅቶች፣ የኢትዮጵያ የምግብና መድኃኒት ቁጥጥር ባለስልጣን ኃላፊዎች ጋር ቃለ ምልልስን ያካተተ ነው። በኢትዮጵያ ከ6 ሚሊዮን በላይ ዜጎች ከአጫሾች የሚወጣ የትንባሆ ጭስ እንደሚቸገሩ ከዚህ በፊት የተደረገ ጥናት የሚያሳይ ሲሆን እንደ ሀገር በኢትዮጵያ ከጠቅላላው ሕዝብ ውስጥ 5% ያህሉ ትንባሆ አጫሾች ሲሆኑ ኢትዮጵያ የአጫሾችን ቁጥር ለመቀነስና የዜጎችን ጤንነት ለመጠበቅ ጠንካራ የሕግ ማዕቀፍ ማዘጋጀቷ ተመላክቷል። በትንባሆ ምርቶች ላይ ከፍተኛ ግብር መጣሉና የትንባሆ ምርቶችን በብዙሃን መገናኛዎች ላይ ማስተዋወቅ መከልከሉም ኢትዮጵያ የትንባሆ ተጠቃሚዎችን ቁጥር ለመቀነስ ማገዙን ድርጅቱ ለአባይ ቴሌቪዥን በላከው መረጃ አስታውቋል። በኬንያ በደረሰ ከባድ የጎርፍ አደጋ 90 ሰዎች የደረሱበት መጥፋታቸው ተገለጸ። የነፍስ አድን ሰራተኞች በዛሬው ዕለት በኬንያ በተከሰተው ከባድ የጎርፍ አደጋ ሳቢያ የደረሱበት ያልታወቁ 91 ሰዎችን እየፈለጉ መሆናቸውን የሀገር ውስጥ ሚኒስቴር ገልጿል። ሚኒስቴሩ ስለ አደጋው በሰጠው መግለጫ በማዕከላዊ ኬንያ በምትገኘው ማይ ማሂዩ ከተማ ሰኞ ጠዋት በተከሰተ የመሬት መንሸራተትና ድንገተኛ ጎርፍ ቢያንስ 46 ሰዎች ሕይወታቸው አልፏል። ከአደጋው የተረፉ ሰዎች የጎርፍ ቤቶችን፣ መኪናዎችን እና የባቡር ሀዲድን ጠራርጎ መውሰዱን ማናገራቸውን አልአይን ዘግቧል። በኬንያ ከባለፈው ወር ጀምሮ በከባድ ዝናብና ጎርፍ ምክንያት በጥቅሉ ቢያንስ ከ169 በላይ ሰዎች ሞተዋል። የመንግስት መረጃ እንደሚያመለክተው ከ185 ሺህ በላይ የሚሆኑት ደግሞ ከቀያቸው ለመፈናቀል ተገደዋል። በታንዛኒያና በቡሩንዲ በተከሰተ ከባድ ዝናብ በደርዘን የሚቆጠሩ ሰዎች ሲሞቱ በመቶ ሺዎች የሚቆጠሩ ደግሞ ከአካባቢያቸው ተፈናቅለዋል። ሳይንቲስቶች ከባድና ተደጋጋሚ የአየር ንብረት ክስተቶች የተፈጠሩት በአየር ንብረት ለውጥ ምክንያት ነው እያሉ ነው። በኬንያ ባለፈው ዓመት መገባደጃ ላይ ኤልኒኖ ባስከተለው ጎርፍ ምክንያት ቢያንስ 120 ሰዎች ሞተዋል። ዝናቡ የተከሰተው በምስራቅ አፍሪካ በአስርት ዓመታት ውስጥ ያጋጠመውን ከባድ ድርቅ ተከትሎ ነው። ቻይና የፍልስጤም ተቀናቃኝ ቡድኖች የሆኑትን ሐማስና ፋታህ ማደራደር መጀመሯን አስታወቀች። ቻይና የፍልስጤም ተቀናቃኝ ቡድኖች የሆኑትን ሐማስና ፋታህ ማደራደር መጀመሯን አስታውቃለች። የሁለቱ ቡድኖች ተወካዮች በቤጂንግ ያደረጉት የመጀመሪያው ንግግር ተስፋ ሰጪ ውጤት የታየበት መሆኑንም የቻይናው የውጭ ጉዳይ ሚኒስቴር ቃል አቀባይ ሊጂያን ተናግረዋል። ቃል አቀባዩ በዕለታዊ ጋዜጣዊ መግለጫቸው ዝርዝር ጉዳዮችን ባይጠቅሱም የሐማስና ፋታህ ተወካዮች በቻይና ጋባዥነት ቤጂንግ በመገኘት ልዩነታቸውን ለማጥበብ ጥልቅ ውይይት ማድረጋቸውን ገልጸዋል። ሁለቱም አካላት የፍልስጤማውያንን አንድነት ለማረጋገጥና ጥምረት ለመፍጠር ተከታታይ ውይይቶችን ለማድረግ ተስማምተዋል ሲሉም አስረድተዋል። ቤጂንግ የፍልስጤማውያንን ውስጣዊ አንድነት ለማጠናከርና የረጅም ጊዜ ነጻ ሀገር የመመስረት ጥያቄ ምላሽ እንዲያገኝ የምታደርገው ጥረት በሐማስም ሆነ በፈታህ ተወካዮች መደነቁን መግለጻቸውን አሶሺየትድ ፕሬስ ዘግቧል። ለእስራኤል ነጻ ሀገርነት እውቅና መስጠት የማይፈልገውና በ6 ቀናቱ ጦርነት በእስራኤል በኃይል የተያዙ ቦታዎች ተለቀው ነጻዋ ፍልስጤም ትመሰረታለች የሚለው ሐማስ ከእስራኤል ጋር የሰላም ስምምነት ከተፈራረሙ የማህሙድ አባሱ ፋታህ ጋር ግንኙነት የሻከረ ነው። በተለይም በፈረንጆቹ 2006 በተካሄደው ምርጫ ሐማስ ማሸነፉን ተከትሎም ዌስት ባንክን ከሚያስተዳድረውና ፋታህ ከተቆጣጠረው የፍልስጤም አስተዳደር ጋር ልዩነቱ መስፋቱ ይታወሳል። ይህንን ተከትሎም እስራኤልና ምዕራባውያን አጋሮቿ ሐማስን በሽብርተኝነት በመፈረጅ ዌስት ባንክን ለሚያስተዳድረው ፋታህ ደግሞ ዓለም አቀፍ እውቅና በመስጠት የፍልስጤም የነጻነት ትግልን በሁለት ጎራ እንደከፈሉት ይነገራል።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን አናፍሳ ይዛለች። ተከታትለን መለስ። በድጋሚ አብራችሁ ቆዩ።
እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን፣ ከቢዝነስ ዘገባዎቹ ጋር ሀና ፍስሐ ነኝ። አብራችሁን ቆዩ። በቅድሚያም ከተለጠፈው የዋጋ ዝርዝር ውጭ ነጋዴዎች ሽያጭ እንዳያከናውኑ ቁጥጥርና ክትትል እንደሚደረግ ተገለጸ። የእሁድ ገበያ ማዕከላት ከተለጠፈው የዋጋ ዝርዝር ውጭ ነጋዴዎች ሽያጭ እንዳያከናውኑ ቁጥጥርና ክትትል እንደሚደረግ የአዲስ አበባ ከተማ አስተዳደር ንግድ ቢሮ ገልጿል። በንግድ ቢሮው የኮሚኒኬሽን ዳይሬክተር ሰውነት አየለ አዲስ ዋልታ እንደገለጹት በአዲስ አበባ ከተማ የበዓል ፍጆታ እቃዎች ላይ የተረጋጋ ገበያ እንዲኖር ለማስቻልና ሕብረተሰቡ በተመጣጣኝ ዋጋ ምርቶችን እንዲያገኝ በ188 የእሁድ ገበያ ቦታዎች ላይ ግብይት እየተካሄደ መሆኑን አስታውቀዋል። በእነዚህም የእሁድ ገበያ ማዕከላት ላይ የሚቀርቡ ምርቶች እንዲጨምሩ በተለያዩ ዘርፍ ላይ ያሉ አምራቾች በቀጥታ በመሳተፍ ምርታቸውን እንዲያቀርቡ የተለያዩ ስራዎች መሰራታቸውንም ተናግረዋል። በዚህም የምርት አቅርቦት ከዋጋና ከተደራሽነት አንጻር በተሰሩ ስራዎች በገበያው ላይ መረጋጋትን እየፈጠሩ መሆናቸውን አመልክተው ህብረተሰቡ በየማዕከላቱ በተለጠፉ የዋጋ ዝርዝሮች በመመልከት ግብይት እንዲፈጽም አሳስበዋል። ከተለጠፈው የዋጋ ዝርዝር ውጭ ነጋዴዎች ሽያጭ እንዳያከናውኑ ቁጥጥርና ክትትል እንደሚደረግ የገለጹት ዳይሬክተሩ ህብረተሰቡ ህገወጥ ግብይት ላይ የሚሳተፉ አካላትን በማጋለጥ ተባባሪ እንዲሆንም ጠይቀዋል። በተጨማሪም ከተማ አስተዳደሩ ያስገነባቸው የለሚኩራ ኮልፌና የአቃቂ ቃሊቲ የግብርና ምርቶች የገበያ ማዕከላት በተለያዩ የሀገሪቱ አካባቢዎች ከሚገኙ የግብርና ምርት አምራቾች ጋር ትስስር በመፍጠር ጤፍን ጨምሮ የተለያዩ የሰብል ምርቶችን እያቀረቡ መሆናቸውን ጠቁመዋል። በእነዚህም ማዕከላት ባዛሮች ተዘጋጅተው ምርቶች ለህብረተሰቡ እየተሸጡ መሆናቸውንም አመላክተዋል። የዓለም ባንክ ለአፍሪካ ሀገራት የሚሰጠውን የብድር አቅርቦት እንዲያሳድግ የአፍሪካ ሀገራት ጠየቁ። በአፍሪካ ዘላቂ ልማትን ለማረጋገጥ የዓለም ባንክ በአነስተኛ ወለድ በረጅም ጊዜ የሚከፈል የብድር አቅርቦት እንዲያሳድግ የአፍሪካ ሀገራት መሪዎች ጥያቄ አቅርበዋል። የአፍሪካ መሪዎች የገንዘብ ብድር ጥያቄውን ያቀረቡት በኬንያ እየተካሄደ ባለው በዓለም አቀፍ የልማት ማህበር ጉባኤ ላይ ሲሆን አፍሪካ የአየር ንብረት ለውጥ ተጽዕኖን ለመቋቋምና የልማት ተግዳሮቶችን ለመቅረፍ የዓለም ባንክ 120 ቢሊዮን የአሜሪካን ዶላር ድጋፍ ሊያደርግ እንደሚገባም ተጠይቋል። የዓለም ባንክ እንደ አውሮፓውያን አቆጣጠር በ2021 የ93 ቢሊዮን የአሜሪካን ዶላር ብድር መስጠቱን ያስታወሱት መሪዎቹ በአፍሪካ ዘላቂ ልማት ለማረጋገጥ እንደ አውሮፓውያን አቆጣጠር በ2024 የብድሩ መጠን 120፣ በ2030 ደግሞ ወደ 279 ቢሊዮን ዶላር ሊያድግ እንደሚገባ ጠይቀዋል። የብድር አቅርቦት ማደግ የሀገሪቱን የመሰረተ ልማት ሽፋን ለማሳደግ፣ ዘላቂ ብልጽግናን ለማረጋገጥ እንዲሁም የአየር ንብረት ለውጥ ተጽዕኖን በመቋቋም እድገትን ለማረጋገጥ ያግዛል ተብሏል። አፍሪካ እድገቷን ለማረጋገጥ የፋይናንስ ስርዓትን ማሻሻል፣ የሀገር ውስጥ ገቢ መጠንን ማሳደግ፣ ለግሉ ዘርፍ ምቹ የኢንቨስትመንት ምህዳር መፍጠርና ሙስና ለመከላከል ጠንካራ ስርዓት መዘርጋት እንዳለባትም ተገልጿል። የዓለም ባንክ አካል የሆነው የዓለም አቀፍ ልማት ማህበር የተመሰረተው እንደ አውሮፓውያን አቆጣጠር በ1960 ሲሆን በዓለም 75 ሀገራት ፕሮጀክቶች ሲኖሩት 39ኙ የሚገኙት በአፍሪካ ሀገራት መሆኑን አፍሪካ ኒውስ ዘግቧል። የፋይናንስ ስርዓትን ጥሷል የተባለው የሐዋሳ ዩኒቨርሲቲ ማስተካከያ እንዲያደርግ ማሳሰቢያ ተሰጠው። በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የሐዋሳ ዩኒቨርሲቲ 2012 እና 2015 ዓ.ም የገቢ ማመንጫ ኢንተርፕራይዝና የውስጥ ገቢ ማመንጫ የክዋኔ ኦዲት ሪፖርት በዋና ኦዲተር መስሪያ ቤት በተሰጠው አስተያየት መሰረት የእርምት እርምጃ ያልወሰደ መሆኑን አስታውቋል። የቋሚ ኮሚቴው ሰብሳቢ ዶክተር የሽመቤት ደምሴ የሐዋሳ ዩኒቨርሲቲ አመራሮች ብልሹ አሰራሮችን በማረምና ተጠያቂነት በማስፈን ለችግሩ አፋጣኝ መፍትሄ መስጠት እንዳለባቸው አሳስበዋል። የቋሚ ኮሚቴው ምክትል ሰብሳቢ ወይዘሮ አሬራ ሞሲሳ ሕግን አለማወቅ ከተጠያቂነት አያድንም ብለው ማንኛውም የመንግስት ተቋም መመራት ያለበት በሕግና በስርዓት እንጂ ለግለሰቦች መበልጸጊያ ተብሎ ከሀገሪቷ የፋይናንስ ስርዓት ውጭ ሊሆን አይገባም ሲሉም አስገንዝበዋል። የቋሚ ኮሚቴው አባላት በበኩላቸው ኢንተርፕራይዙ የምርት ክፍያን በወቅቱ መሰብሰብ፣ በሰዓቱ የኦዲት ሂሳቦችን መዝጋት፣ የውስጥ የኦዲተር አቅሞችን በማጠናከርና ከአገልግሎት አሰጣጥ ቅሬታ ጋር በተያያዘ ያሉበትን ክፍተቶች ለማረም ተቋሙ ትኩረት ሰጥቶ መስራት እንዳለበት አመልክተዋል። በፌዴራል ዋና ኦዲተር መስሪያ ቤት ዋና ኦዲተር ወይዘሮ መሰረት ዳምጤ በበኩላቸው ተቋሙ መሰረታዊ የሆኑ ፋይናንስ ስርዓትን በመጣስ ኪሳራ ላይ ያለ የቦነስ ክፍያ ለግለሰቦች እየከፈለ በመሆኑ ይህ የማስተካከያ እርምት ማድረግ አለበት ሲሉ አሳስበዋል። የሐዋሳ ዩኒቨርሲቲ ፕሬዝዳንት አያኖ በራሶ በበኩላቸው ይህንን ያደረጉ አመራሮችን ከስራ በማገድ የህጋዊና አስተዳደራዊ እርምጃ ለመውሰድ እየሰሩ መሆናቸውን አስረድተዋል። ተመልካቾቻችን፣ የሰዓቱ የቢዝነስ ዘገባዎች የተከታተላችሁት ይመስል ነበር። አብራችሁን ስለቆያችሁ ደግሞ ከልብ እያመሰገን በያላችሁበት መልካም ጊዜ።
የተወዳጅ ተመልካቾቻችን፣ ስትከታተሉት የነበረው የአውደ ዜና የመረጃ ጥንቅራችን ይህንን ይመስል ነበር። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። በያላችሁበት መልካም ምሽት።